አዲስ አድማስና ገና። የአዲስ አድማስ ጋዜጣ የመጀመሪያው እትም ለንባብ የበቃው የዛሬ 21 ዓመት ቅዳሜ ታህሳስ 29 ቀን 1992 ዓ.ም ነው። የገና ዕለት በአስገራሚ ግጥምጥሞሽ የክርስቲያን በዓልና የሙስሊም በዓል በአንድ ላይ የዋለበት ቀንም ነበር። ለዚህም ነው የጋዜጣው የመጀመሪያ እትም መልካም የገና በዓል፣ መልካም ኢድ አልፈጥር ሲል ለሁለቱም ሃይማኖት ተከታዮች መልካም በዓል የተመኘው። በዚህ የበዓል ጋዜጣ የፊት ለፊት ገጽ ላይ ሰብአ ሰገል ኢትዮጵያውያን ናቸው የሚል አስደናቂ ዜና ይዞ ነበር የወጣው። ለትውስታ ያህል ዝርዝር ዜናውን እናጋራችሁ። በነቢያት ጥሪ መሰረት እጅ መንሻ እንዲያቀርቡ የተጠሩት ኢትዮጵያውያን ናቸው ሲሉ አለቃ አያሌው ታምሩ ገለጹ። ትክክለኛው የዘመን አቆጣጠርም የኢትዮጵያውያን መሆኑን አስታወቁ። ከብሉይ ኪዳን መጽሐፍት የተለያዩ ምዕራፎች አስረጅ ያሉትን እየጠቀሱ እጅ መንሻ እንዲያቀርቡ የተጠሩት ኢትዮጵያውያን ናቸው የሚሉት አለቃ አያሌው ኢትዮጵያውያን የትንቢት ጥሪ፣ የትንቢት ቀጠሮ አላቸው። ይህን ትንቢት ሲጠብቁ ኑሩ፣ ጊዜው ደረሰ፣ ኮከብም ወጣ፣ አምላክ ተወለደ። በኮከብም እየተመሩ ሄደው መባዕ ይዘው ሰግደውለታል። ይህን ያደረጉት ኢትዮጵያውያን ናቸው ብለዋል። አክለውም ከክርስቶስ ልደት ቀደም ሲል የኢትዮጵያውያን አባት የሚባለው ታላቁ ፈላስፋ ዠረ ጀሽት ይኸው ትንቢት ተገልጾለት ድንግል ሕፃኗን እንደታቀፈች የሚያሳይ ምስል ከብረት ቀርጾ ነበር ሲሉ አለቃ አያሌው አብራርተዋል። በመቀጠልም በውሃ ዳር ተቀምጦ ከዋክብትን ሲመረምር ማርያም ልጇን እንደታቀፈች በኮከብ ላይ ታትሞ በማየቱ ትንቢቱ ተገልጾለት የሚወለደው የሰላም አባት ስለሆነ ሄዳችሁ ስገዱለት ብሎ ማዘዙንና በዚህ መሰረት ኢትዮጵያውያኑ በኮከብ እየተመሩ ወደ ቤተልሔም እንደሄዱ አለቃ አያሌው ይናገራሉ። ከዚህም ጋር በማያያዝ ግሪጎሪ የተባለው ሊቀ ጳጳሳት የቀመረው የዘመን አቆጣጠር የተሳሳተ መሆኑን ጠቁመው እንኳን ለአውሮፓውያን ለአይሁድም የክርስቶስን መወለድ የነገሯቸው ኢትዮጵያውያን ናቸው። ኢትዮጵያውያን ለአምላክ ምስክር ናቸውና ከነሱ የበለጠ ሊጠየቅ የሚገባው የለም ብለዋል። ኢትዮጵያውያን የዘመን አቆጣጠራቸው የተፋለሰው ክርስቶስ ከተወለደ ከ8 ዓመት በኋላ ዘግይተው ስለሰሙ ነው የሚባለውን አስታውሰው ይሄ የፌዘኞች አባባል ነው፣ መጠየቅ የሚገባቸውስ ኢትዮጵያውያን ናቸው። አይሁድ እያወቁት አልተቀበሉትም፣ አውሮፓውያንም አያውቁትም። ክርስቶስን ስለማያውቁ ቢጠይቁ ነውር የለውም፣ ለእውቀቱ ደግሞ ኢትዮጵያውያን ናቸው መሰረቶቹ ሲሉ ገልጸዋል በጋዜጣው እትም። እኛም በዚህ አጋጣሚ ለመላው ኢትዮጵያውያን የክርስትና ሃይማኖት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ልንል እንወዳለን። በዓሉ የሰላም፣ የፍቅርና የጤና እንዲሆንላችሁ እንመኛለን።